ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ኢንሻአላህ በባለፈው ርዕሰ ጉዳይ ላይ ስንወያይበት የነበረው ወሳኝ ጉዳይ ነበረ። ስለ ወንጀል፣ ስለ ከወንጀል በስተጀርባ ያሉ ሕክማዎችን፣ ጥበቦችን እየተመለከትን ነበረ። በስተመጨረሻ አካባቢ ላይ ደግሞ ቀሊሉ ልዒባዳ ያኒ የተሳህል ዐን ዘንቢሂ፣ በጣም ትንሽ ኢባዳ ያላቸው ሰዎች በወንጀላቸው በጣም ይዘናጋሉ። በጣም በዒባዳ ላይ ደግሞ ጎበዝ የሆኑ፣ በጣም ጠንካራ የሆኑ አካሎች ደግሞ ወንጀላቸውን በጣም ይፈራሉ፣ ይጠነቀቃሉና ስለዛ ጉዳይ እያነሳን ስለ አቡበከርና ስለ ሐንዘላ እያወራን ነበር። ሐንዘላ እንደውም ባለፈው ስናነሳ ናፈቀ ሐንዘላ ብሎ ለአቡበከር አጫውቷቸው ያለውን ሁኔታ ስጠይቁት እኔም ጋር ያለው ጉዳይ ነው፣ ነቢያችን ጋር የነበረው ሂደው ያናገሯቸው ሁኔታ ነበር ነው የነበረው። ኢንሻአላህ ከዛው ጋር አያይዘን ኢንሻአላህ አንዳንድ ነጥቦችን እያነሳልን ሌሎች ጥያቄዎች ደግሞ እናስከትላለን ኢንሻአላህ።
ጀዛከላ። ባለፈው ሐለቃችን ላይ ነው ከወንጀል ተፈጥሮ አንጻር የሰው ልጅ ከወንጀል ጋር በተያያዘ ሊከሰትበት እንደሚችል አይተናል። አይደለም እኛ ይቅርና አቡበክር አስሲዲቅ ትልቁ ሰሓባ ሐንዘላም ምን አይነት ነገር እንዳጋጠመው አይተናል።
አይዋ
እንደ ቁርአን ላይ ስንመለከት ከዚህ በፊት እንዳነሳ ነው ማለት ነው ብዙ ጥፋቶችን ቁርአን ላይ ይጠቅስልናል። ስለዚህ ያለፉ ህዝቦች ላይ የተከሰተ የአላህ የሰው ልጆች ሱና ነው ማለት ነው ማጥፋት።
መጥፋት።
ግን ጥፋቱ ማረሚያ እስካልተበጀለት ድረስ፣ ማስተካከያ እስከሌለበት ድረስ ደረጃው ያይልና ወደ ምን ወደ ቅጣት ያመራል ማለት ነው።
አይዋ
የሰው ልጅ የወንጀል ሁኔታ እንዳለ ሆኖ ማስተካከያ በየመሃል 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 ማራገፊያ ተደርጎለታል።
አይዋ አይዋ
ባህሪያችን ስለሆነ በቀን ውስጥ 5 ጊዜ የምንሰግዳቸው ሰላቶች ለምሳሌ ተፈጥሯችን አላህ Subhanahu Wa Ta'ala ስለሚያውቅ የወንጀል ሸክም ከበዛብን አደጋ ስለሆነ ዱንያ ላይ ስንንቀሳቀስ ራሱ በየሰዓቱ ማራገፊያ ያስቀመጠልን ኋላ ላይ ምናልባት ልናያቸው እንችላለን።
አይዋ
በየሰላት ማዕሱ ባህል ጥፋት አለ ማለት ነው የሚጠቁመን አይደለ?
አይዋ አይዋ
እነዚህ አውቃት ሰላቶች 5 አውቃት ሰላቶች ለወንጀል ማበሻ ናቸው ተብለዋል። ያ ማለት ምንድነው?
አይዋ መሀላቸው ላይ ወንጀል አለ ማለት ነው።
ወንጀል አለ ማለት ፈጅር ሰርተህ እስከ አስር ወንጀል አለ።
የሚታበስ ወንጀል አለ።
እንደ ወንጀል የለኝም የሚል ሰው አለ?
የወንጀል ማበሻ ናቸው የሚባለው ወንጀል ሳይኖር አይባልም።
በአሁን ሰዓት በጣም ከባድ እኮ ነው።
አይዋ አይዋ
ፈጅር ሰግደህ ዙሁር እስክሰግድ ድረስ በርካታ ወንጀል አለ። በምላሳችን ሊሆን ይችላል፣ በአይናችን ሊሆን ይችላል።
አይዋ
ከባድ ነው። በአሁን ሰዓት ስልክህን ስታወጣ ልደውል ብለህ አውጥተህ ኢንተርኔት ካለ ያልተፈለገ ማስታወቂያ ይመጣል።
አዎ በጣም አዎ
ያልተፈቀዱ ሴቶች ሊኖሩ ይችላሉ። በየመንገዱ በየሸዋሪ ስትወጣ ይኖራሉ። ያልተፈለገ ነገር ልትሰማ ትችላለህ። ያልተፈለገ መቀማመጥ ሊኖር ይችላል። አላህ የከለከላቸውን ነገሮች ማለት ነው።
አይዋ
ለዛ ሲባል በየሰዓቱ ማበሻ ተደረገ። ከፈጅር እስከ ዙሁር፣ ከዙሁር ሳምንታዊ ደግሞ አለ። የሳምንት ሙሉ ወንጀል አለ ማለት ነው። ወንጀል ላይ እንዘወትራለን ማለት ነው።
አይዋ
መዘውተር ሌላ ጉዳይ ነው። ወንጀል እንሰራለን።
አይዋ
አሁን ኢስራር የሚባለው ሌላ ነገር ነው። ወንጀል ላይ መዘውተር ተፈላጊው አይደለም።
አይዋ
እሱን እያወራን አይደለም።
አይዋ
ወንጀል መዘውተር የሚፈለግ ነገር አይደለም።
አይዋ
ያነሳ ነው ወንጀል ሰርቶ ወዲያው ትዝ ብሎ ድንግጥ ብሎ የሚነሳ ነው።
ስለመተውበት ነው።
ወለዚነ ተቀው ይላል ቁርአን ላይ ኢዛ መሰሁም ጣኢፉ ሚነ ሸይጣኒ ተዘከሩ። ነክቷቸዋል። የሸይጣን የሆኑ ግሩፖች ሲነኳቸው ወንጀል ላይ መስመር ላይ ሲያርፉ ትዝ ይላቸዋል።
አይዋ
ማን? አላህ። ወንጀልን አስበህ ሰርተህ ወደ አላህ መመለስ ትልቋ ዒባዳ የምትዞረው እቺ ነች ማለት ነው።
አይዋ
ወንጀል ሲሰሩ የሆነ ነገር ትዝ ይላቸዋል። ወደ ነበሩበት state ለመመለስ የሚያደርጉት ወደ ነበሩበት ሁኔታ ለመመለስ የሚያደርጉት ጥረት ምንድነው?
አይዋ
ተፈላጊዋ ዑቡድያዋ እቺ ነጥብ ነች ማለት ነው።
አይዋ نقربهم إلى ربهم أكثر من قبل ከበፊት ከነበረው።
ወደ ጌታ ወደ አላህ Subhanahu Wa Ta'ala። አዎ ካለፈው ነው ያለው። አዎ ካለፈው። ኢስራሩ ደግሞ አደጋ አለው፣ ያጠፋዋል።
አይዋ
ኢስራር ወንጀሉን ሰራ፣ አይ እንመጣለን ምናልባት ስለ ወንጀል አይነቶች ስናይ ትንሽ ነች ብሎ ሊቀጥል ይችላል።
አይዋ ጀሚል
ያቺ ወንጀል ኢስራር ያረጋታል፣ ይለምዳታል፣ የህይወቱ አንዱ አካል ትሆናለች።
አይዋ አካል
ልክ ሰው ልጅ በየቀኑ የሚሰራው ተግባር አለ አይደል?
አይዋ
ልክ እንደዛ ወንጀል ደግሞ ባህሪ የሆነ ሰው ከሆነ እሱ አይደለም የተፈለገው።
አይዋ
ወለም ዩሲሩ ዐላ ማ ፈዐሉ፣ እዛ በሰሩት ነገር ላይ ሁሌ ያልዘወተሩ ናቸው።
ፈዓሉ አይዋ
ያ ማለት እኮ ሰርተውታል ማለት ነው። አለመዘውተራቸውን የተፈለገው እንጂ አይችሉም።
አለመስራትም አይችሉም። አስለን ወንጀል አይዋ አይዋ
ተፈጥሯችን አይደለም። ምናልባት ሻህዋም ጋር በተያያዘ ልናነሳው እንችላለን ወደፊት።
አይዋ
ሻህዋ ምንድን ናቸው ለወንጀል ገፊ የሆኑ ነገሮች የሚሉትን ነገሮች ስናይ ኋላ ላይ ልናነሳው እንችላለን።
አይዋ
በጣም የሚያጅብህ ነገር፣ በጣም የሚገርመው ነገር ቁርአን ላይ አንዳንድ ነቢዮችን ጥፋታቸውን ይገልጻል።
አይዋ
በጣም የሚያስገርመው ነገር ዩሱፍ ዓለይሂ ሰላምን አስመልክቶ ከዛች ምርአቱል ዐዚዝ አንዲት ሴት ፈትናቸዋል አይደል?
አይዋ
ያቺ የፈተነችው ሴትን አስመልክቶ ብዙ ሙፈሲሮች ያው ብዙ አቅዋሎች ያሉበት ሁኔታ አለ።
አይዋ
ወለቀድ ሐመት ቢሂ ወሐመ ቢሃ። እንግዲህ እዚህ ጋር ብዙ ተፍሲር አስቀምጠውለታል።
አይዋ
ሐመ ቢሃ፣ ሐም ሐሳብ እኮ ነው አይደለ?
አይዋ አሰብ
ከወንጀሉ ጋር በተያያዘ ወደሆነ ነገር አስቧል።
አይዋ
ይሄ ነገር እንዴት ነው ብለው የተለያዩ አቅዋሎች አሉ።
አይዋ
ነገር ግን የነቢዩላህ ዩሱፍን ታሪክ ስናመጣ የሚያስተምረን ነገር ምንድነው? አይደለም እኛ ደካሞቹ ሰዎች ይቅርና የአላህ ትልቅ ወልይ የሆኑት ዩሱፍ ደረጃቸው እንግዲህ ሙሉ ቁርአን እንግዲህ ስለሳቸው አንድ ሙሉ ምዕራፍ የተነገረላቸው ናቸው አይደል?
አይዋ
ይከሰታል። አንተም የሰው ልጅ ሆይ የሆነ ከአንተም የሚከሰት ጥፋት ምን ይኖራል? ሊኖር ይችላል ማለት ነው።
አይዋ
ዘኑንም ዩኑስም ማንሳት ይችላል። ዩኑስ ዓለይሂ ሰላም ቁርአን ላይ እኮ ጥፋት ተብሎ የሆነ ጸጽቷቸው እዛ አሳ ነባሪ ሆድ ውስጥ ገብተው አዎ አለ የሆነ ይከሰታል ማለት ነው።
ሳያስፈቅዱ በመውጣታቸው ተናደው ብቻ
እንደው ጥፋት ይኖራል፣ መሳሳት የሆነ ነገር ላይ ይኖራል። ያ ነገር ግን ምን አለው? ማረም ያለው አላህ ቆንጆ በሆነ አስተራረም ነው ደግሞ የሚያርማቸው ነብዮችን፣ እንደኛው ሳይሆን ለየት ባለ። ነብዩ ሰለላሁ ዐለይሂ ወሰለም ለምሳሌ የሆነች ነገር መቅደም እያለባት የሆነ ነገር ተደርጎ ነበር በቁርአን ላይ የምናገኘው ማለት ነው።
አበሰንም ማንሳት እንችላለን።
አዎ ሲያርማቸው ፍቃድ ሰጥተው ነው ነብዩ ሰለላሁ ዐለይሂ ወሰለም፣ ሱረቱ ተውባ ላይ የተገለጸ አለ። ለምን ፈቀድክላቸው ይላል።
አይዋ
ሲያርማቸው ግን ቆንጆ አድርጎ ነው። አፈላሁ ዐንክ ሊማ አዚንተ ለሁም።
عنك السلام
መጀመሪያ አላህ ይቅር ብሎሃል ብሎ ይጀምራል። አጂብ ነው እኮ።
هذا
አይታብም እኮ አንዳንድ ሰው ወንጀል ሲሰራ እንደው ምን አድርገህ ከሚለው እንደው አላህ ይማር፣ አላህ ይዘንልህ፣ አዎ አላህ ይዘንልህ፣ አላህ ይማር ብለህ ቀስ ብለህ ወደ ጥፋቱ ስትገባ በጣም ያምራል።
هذا لطفه. هذا أيوه
አፈላሁ ዐንክ፣ አላህ ይቅር ብሎሃል፣ አፉ ብሎሃል። እንደዚህ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ደግሞ ወደ ምን አለ? ወደ ዒታቡ መጣ ማለት ሊማ አዚንተ ለሁም፣ ለምን ፈቀድክላቸው ይላል። ጥፋት ይከሰታል፣ የሰው ልጅ ባህሪው ነው ማለት ግን የገዘፈ አሁን ከዚህ በፊት እንዳወራ ነው የሰውየው ማንነት የጎላ የሚያደርገው ምኑ ነው?
أيوه
ከጥፋት በኋላ ያለው ባህሪው ነው። እንደው በመካከላችን ሰው ለሰው ባለ ጥፋት ራሱ አንድ ሰው ካጠፋ በኋላ ይቅርታ አጥፍቻለሁ፣ አልደግመኝም፣ እንደው በዚህ በዚህ ምክንያት ነው ብሎ ዑዝር የሚያቀርብ ሰው ትልቅ ሰው ማለት ነው።
أيوه أيوه جميل
ነቢ ሰለላሁ ዐለይሂ ወሰለም እኮ ያደርጉታል። የሆነ ነገር ተከስቶ ጥፋት ለሳቸው ያልከበደ ለኛ መክበድ የለበትም።
أيوه
በተለይ የአላህ ሲሆንስ መኩራት የለብንም። ጥፋት ላይ ስንወድቅ ጌታ ያዘኸኝ ነበረ ሳልሰራው ቀረሁ፣ ከልክለኸኝ ነበረ ሳልከለከል ቀረሁ ብሎ ወደ አላህ የሚመለሰው ጉዞ በህይወቱ ላይ ራሱ ትልቅ ለውጥ ያመጣል።
ኡስታዜ በጣም ወሳኝ ነገሮችን ነው ስናነሳ ስንወያይ እያነሳልን የነበሩ ነጥቦች። እንደው እዚህ ላይ ምናልባት ማንሳት የምፈልገው ነገር ብዙ ጊዜ እንደው ከኛ ወጣቶች ጋር ያለ አንድ ችግር አለ ብዬ አስባለሁኝ በራሴ። ምንድነው ያም? አንዳንድ ሰዎችን ለምሳሌ ዱዓት ሊሆኑ ይችላሉ፣ ዑለማዎች ሊሆኑ ይችላሉ። እነዛን ሰዎች በጣም እንደ ሞዴላችን የምንከተላቸው አድርገን ስናስብ የምንሰጠው ሁኔታ ምንድነው? በቃ ሙጥለቅ ይሆናል። ልቅ የሆነ በቃ እንደማይሳሳቱ፣ ሙጥለቅ ምንድነው?
አይሳሳትም።
እንደማይሳሳት አድርገን መብቱን እንሰጣቸዋለን። ከዛ በኋላ ምን ይሆናል? ሲሳሳቱ ደግሞ ያንን ረደት ፊዕል የምናደርግበት መንገድ ደግሞ በጣም የተሳሳተ ፉርሽ የሆነ አይነት መልስ እንሰጣለን። አንደኛ የተፈጠርንበትን የሰው ልጅ መሆናችን ወንጀል የማይሰራ የለም። ቅድም አንስተናል። ኩሉ በኒ አደም ኸጣ፣ እያንዳንዱ የሰው ልጅ ስህተት ይሰራል። ያንን ነገር መዘንጋት የለብንም። ሁለተኛ ደግሞ ስህተትን የምናረምበት መንገድ ደግሞ አላህ ሱብሓነሁ ወተዓላ ቅድም አፈላሁ ዐማ ሰለፍ ሊማ አዘንተ ለሁም፣ ያለፈውን ነገር አላህ ይቅር ይበልህና ለምንድን ነው የፈቀድክላቸው ብሎ ነው።
አዎ።
ያለፈው ነገር አላህ ይማራቸውና ይሄን ነገር ለምን አደረክ ብሎ በአግባቡ መንገድ መወያየት ማውራት የሚቻልበት ሁኔታ አለ። አሁን በተለይ በዘመናችን እንደው ግልጽ እንደ ወጣት ስናወራ ብዙ social media አማራጭ አለና ሁሉም አዋቂ ነው፣ ሁሉም መልስ ሰጭ ነው። በራሱ መንገድ ነው መልስም የሚሰጠው የሚያብራራውም። ይሄ ነገር በጣም ትልቅ የሆነ ስህተት ላይ ሊጥለን የሚችል ነገር ነው ብዬ አምናለሁኝ። እንደው እዚህም ነገር ላይ ምናልባት ጥቆማ ሰጠት አድርገን እንድታልፍ እፈልጋለሁኝ።
ምክንያቱም ከባድ ነጥብ ነው ብዬ ስላሰብኩ ነው ይሄን ነገር ያነሳሁት። ኢንሻአላህ እዚህ ላይ ታሊቅ የምታደርገው ነገር ካለ ወደ እሱን እናዳምጥና ወደ ቀጣዩ ደግሞ ኢንሻአላህ እናልፋለን። ሀቢቢ።
ናም፣ ጥፋት እንዳለው አላህ ቅድም የጠቀስናቸው ነቢዮችን እየጠቀሰ ጥፋት ናቸው ተብሎ የሚወሱ ነገሮችን የሚያወሳልን የእነሱን ክብር ለመጉዳት ወይም ለመንካት አይደለም።
አይዋ
ሐቂቃ እንደው ሕክማውን ስናየው ወንጀለኛ የሆነ ሰው፣ ወንጀለኛ ቢማዕና እንደው ድንበር አልፎ ነፍሱ ላይ እንትን የሚል ሰው ተስፋ እንዳይቆርጥና እንዴ ነቢዮችም እንደዚህ ተከስቶባቸው ምን አደረጉ ነው የሚለው።
አይዋ ጥፋት ያጠፋ ሰው። አይዋ
ምን አደረጉ ነው እኮ የብዙ ነገር እኮ ምላሽ እኮ እንደዛ ነው አይደል?
አይዋ
የሆነ ሰው ችግር ተከሰተበት፣ ከዛስ ምን አደረገ ነው እኮ አይደል?
አይዋ
የሆነ ሰው ሐዘን አጋጠመው፣ ከዛስ ምን አደረገ?
ምን አደረገ?
ምን መፍትሄ ወሰደ እኮ ነው አይደል?
አይዋ
ተጨነቀ። ከጭንቀት በኋላ ምን መፍትሄ ወስዶ ከዚህ ከጭንቀቱ ተገላገለ ነው አይደል? ነቢዮች ጋር ስንሄድ ይሄን እናገኛለን። ከዛ ችግር በኋላ ምን አደረጉ? ወደ ጌታቸው ነው የሮጡት።
አይዋ
ነቢዩላህ ዩሱፍም እኮ የእነዚህ ሴቶች ተንኮል እንደው ባትመልስልኝ قال رب السجن أحب إلي مما يدعونني፣ ወደ እስር ቤት ይሻለኛል ከዛ ወንጀል ከዛ ፊትና።
አይዋ
ማን ነው እስቲ አሁን ሰዓት ካለው ፊትና ሀይተለክ እኮ ብዙ ነው።
እስር ቤት ይሻለኛል።
አሁን እንደው ይሄ ነገር ያው ክፍት የምናወራበት ነገር ስለሆነ አንዱን ወደ አንዱ እናስገባለን።
አዎ ክፍት ነው።
ሀይተለክ የምትልህ ሴት በአሁን ሰዓት ክፍት ነች።
አዎ ከባድ ነው።
ሀይተለክ ዝግጁ ነኝ ለአንተ ለወንጀሉ ራሷን አዘጋጅታ የመጣች ሴት ማለት ነው።
አይዋ
ስልክህን በከፈትክ ቁጥር ሀይተለክ አለ፣ ሀይተለክ አለ።
ሀይተለክ አለ።
ይሄ በጣም ከባድ ነው።
ያ ሰባት በር ተዘግቶ ነው ሀይተለክ። አሁን ደግሞ ስልክን በከፈት ቁጥር ሀይተለክ አለ።
ብዙ ናቸው።
ስለዚህ ፈተናው በጣም ከባድ ነው።
እሷ አንድ ሴት ነች አይደል?
አይዋ አይዋ
አንድ ሴት ነች። አሁን የዓለም ፈሳድ ሁሉ የአንድ ሰው ስልክ ላይ ተሰብስቦ ይመጣል።
አይዋ
ተሰብስቦ ይመጣል ማለት in case እኔም አንተም ስልክ ውስጥ ሁላችንም ስልክ ውስጥ አለ።
አይዋ
ግን ተደኹላ ስንገባ ዓለም እዛ ዓለም ውስጥ እንገባለን። የፈሳዱ ዓለም በራሱ ፈሳድ አይደለም።
አይዋ አይዋ አይዋ
በዚሁ አጋጣሚ ማለት ነው። ስልክ በራሱ ችግር አይደለም፣ ፈሳድ አለ። አንዳንድ ሰዎች የሚያስቡ አሉ። ለምሳሌ ቴሌቪዥን አልጠቀምም፣ ኢንተርኔት ከዛ መውጣት አትችልም።
አዎ አዎ
ራሱ ኢንተርኔት ፈሳድ አይደለም፣ የፈሳድ መንገድ ይሆናል።
አይዋ የፈሳድ መንገድ ይሆናል።
በራሱ ፈሳድ አይደለም፣ የኢስላህ የዳዕዋ መንገድ ይሆናል።
አይዋ አይዋ
እንዳጠቃቀምህ ነው ማለት ነው። ስለዚህ አሁን እነዚህን ሰዎች በዚህ መልክ ትላልቅ ስብዕና ኖሯቸው ሲያነሳልን አካሄዳቸው እንዴት ነበር? ስህተት ተሰራ፣ የሆነ አደገኛ ነገር ነበር።
አይዋ
የዩሱፍን ታሪክ እኮ እኛ ህይወት ውስጥ ማምጣት እንችላለን። ዩሱፍ ለዛ ወንጀል እንደዛ ፊታቸው ላይ ሲጋረጥ ምን አደረጉ?
አይዋ
ዱዓ አደረጉ። አላህ ደግሞ የእሳቸውን ባህሪ ገለጸልን። ምንድነው ያለን?
አይዋ
كان من المخلصين من المخلصين من المخلصين፣ ሁለቱ በሁለቱም ቂራአ ያለ ሙኽሊስ ነበሩ።
አይዋ አዎ አይዋ
ለጌታቸው አጥሪ ሰውየው ተውሂድ ያለው ሰው ጥርት ያለ ጌታውን አላህ ሱብሓነሁ ወተዓላ በብቸኝነት የሚገዛ ከሆነ አልሐምዱሊላህ ይሄ ነገር ከብዙ ችግር መከላከያ ይሆናል።
አይዋ
ልክ ዩሱፍን ያዳነው አንዱ መንገድ ይሄ ነው።
አይዋ ኢኽላስ ማለት ነው።
አላህ ሲነግረን ጥፋት የሚጠቅስልን እኮ ለዛ ነው።
አይዋ አይዋ
ሁለተኛ ደግሞ አላህ ሙኽለስ አረጋቸው፣ ያጠራቸው፣ ከሰዎች ሁሉ መረጣቸው።
አይዋ
ይኸው የወጣት ታሪክ ስብትባል ዩሱፍን ነው ከማንም መርጦ።
ወጣት ላይ አንድ ሰው ላይ ሊከሰቱ የሚችሉ ነገሮች በተለይ የወንጀል እንትኖች ፈተናዎች የእሳቸው ታሪክ ላይ አለ።
አዎ የህይወት ፈተና እኮ ዩሱፍ ላይ ተከስቷል። የህይወት ፈተና ጉድጓድ ውስጥ መግባት፣ ከዛ በኋላ መሸጥ።
አይዋ አዎ ከወንድሞች ጋር የተያያዘ፣ ከአባት ከወላጅ ጋር ከወላጅ ናፍቆት ጋር የተያያዘ፣ ከእናት ማጣት ጋር የተያያዘ፣ መሸጥ የመሰለ።
ናም አዎ መሸጥ የሚለው በጣም ነው የሚገርመኝ።
አይዋ
ያን የተከበረ ሰው በነቢይ ሰንሰለት ስር ኢብራሂም ምናምን እንደዚህ ኸሊል ኸሊል የሆኑ ትላልቅ ያላህ እብኑ ኸሊል የሆኑ እብኑ ኸሊል እዛ ደረጃ ውስጥ ያሉ ሰው ከጉድጓድ ውስጥ አውጥተህ ስትሸጠው ደግሞ ቢተመኒን በኽሲን ደራሂም ማንም በማይፈልገው ዋጋ አንድ ስቃ ሳትፈልገው ስትቀር እኮ ነው።
አይዋ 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 ያ ሰላም አይዋ አይዋ ትሸጠዋል።
ነጋዴ አዎ ምንድን ነው የሚልህ?
ያ አላህ
በመጣህበት ባመጣሁበት ነው የሚሸጥ ይልሃል እኮ።
ደግሞ አለመፈለጋቸው ደግሞ በወንድሞቻቸው ሲሆን ከባድ ይሆናል።
ሱብሃንአላህ ያማል እኮ በቤተሰብ በራስ ቤተሰብ በራስ ሰው የራስ በምትለው አካል ሲሆን ህመሙ ይጨምራል።
አይዋ አይዋ አይዋ
እና ምን ለማለት ነው፣ እነዚህ ሁሉ መከራዎች ደርሶባቸው ምን ውጤት ወሰዱ? እንደዚህ እንደዚህ ያደረጉ። አሁንም ያለ በዚህ ዘመን ያለም ሰው ትምህርት የሚወስደው እንደዛ ነው።
አይዋ
አንድ ሼኽ አንድ ኡስታዝ ጥፋት ላይ ተከሰተ ማለት መንገድ ሊሆነው አይገባም።
አይዋ
ያን ተከትሎ መሄድ የለበትም።
አይዋ
ያን ሰው በማነወርም ደረጃ ድንበር ያልፋል። እንዴ ሰው እኮ ነው።
ድንበር ያልፋል። አዎ
ሀይቃ ጥሩ ነገር ነው ያነሳ እንዴ ኡስታዝ ነው ይልሃል።
ኡስታዙ ነው እንዴት ያጠፋል ይላል። ኡስታዝ ሰው አይደለም ወይ?
ነቢይ ስለ ነቢይ ያወራ ኡስታዝ በመካከላችን ያለ ተፈጥሮ ነው።
አይዋ አይዋ
አላህ እውቀት ሰጥቷቸው የሆነ በእርግጥ ራሱ ሊያርቅ ይገባል።
አግርቶለት የሚችለውን ኸይር ስራ እየሰራ እያስተማረ ያለ ነው።
ቱህማ ወይ ከሚያስጠረጥሩ ነገሮች እንደ ራሱ እንደ ስብዕናው ሊያርቅ ይገባል።
ያ የራሱ እንትን ነው። ግን ደግሞ አለመገኘትም አይችልም። መጀመሪያ እንዳነሳ ነው ጥፋቱን አለማጥፋትም አለመስራትም አይችልም።
እንደ ሰውነቱ ሰው ነዋ፣ መነሻው ሰው ነው።
ኩሉ ነው የተባለው በቃ ኩሉ ነውና አይዋ ስለዚህ ያ ነገር በጣም ትልቅ ወሳኝ ነጥብ ነው ያነሳ ነው።
ሁሉ ውስጥ ይገባል። ሁሉ ውስጥ ይገባል።
አሁንም እንግዲህ በጣም በርካታ ማውራት ያለብን መወያየት ያለብን ርዕሰ ጉዳዮች አሉ። እንዳልኩህ ግን መጀመሪያም እንዳነሳ ነው ሰዓቶች ይይዙናልና ኢንሻአላህ ሌላ የቀሩ ሀሳቦች ካሉ በቀጣይ ክፍል እናነሳለን። እስካሁን ለነበረን ቆይታ እጅግ አድርጌ ማመስገን እወዳለሁ። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ለዛሬው የነበረውም ቆይታችን ይህንን ይመስል ነበር። ኢንሻአላህ በሌላም በልዩ እና ወሳኝ በሆነ ነጥብም ደግሞ በቀጣይ ክፍል የምንገናኝ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።